በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ሕዝብ ባላችሁበት እግዚአብሔርና ጸጋ ሰላም ይብዛላችሁ ያልኩኝ እንኳን ከ2014 ደግሞም ወደ 2015 በሰላም አሸጋገራችሁ ልንል እንወዳለን። እግዚአብሔር ዘመኑን የሰላም፣ የእርቅ፣ የእረፍትም፣ የበረከትም፣ የንስሐም ጊዜ እንዲሆንልን የእግዚአብሔር በጎ ፈቃድ ይሁንልን። ክብር ምስጋና ለእግዚአብሔር ለአምላካችን ይሁን። አንድ የእግዚአብሔርን ቃል እናነብና የእግዚአብሔርን ቃል እንካፈላለን። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚህ በሐዋርያው ቅዱስ ጳውሎስ መልእክት ለኤፌሶን ሰዎች፣ ወደ ኤፌሶን ሰዎች የተጻፈውን መልእክት ምዕራፍ 5 ከ15 ጀምሮ እስከ 21 ድረስ ያለውን የእግዚአብሔርን ቃል እናነባለን። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። በድጋሚ እንኳን አደረሳችሁ እላለሁኝ። ይህንን እድልና ዘመን ደግሞ እግዚአብሔር በዕድሜያችን ላይ የጨመረልን እግዚአብሔር ምስጋና ይድረሰውና እንግዲህ ዘመን ሁል ጊዜ ዘመን ነው። ደግሞም እንጠቀምበት ዘንድ ለሰው ልጅ ዘመንን ሰጠ፣ ምድርንም እግዚአብሔር ለሰው ልጅ ሰጠ። ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል ግን ለዘላለም የጸና ነው። ስለዚህ እንደ እግዚአብሔር ፈቃድ በዚህ በሚመጣው ዘመን እግዚአብሔር በሰጠን ዘመን ምን አድርገን፣ እንዴት አድርገን፣ በምን መንገድ እንጠቀምበት የሚለውን በዚህ የእግዚአብሔር ቃል ዘመንን በምስጋና በሚል ርዕስ የእግዚአብሔርን ቃል እንካፈላለን። ዘመንን በምስጋና። እግዚአብሔር ዕድሜን ጨመረልን፣ ዘመንን ጨመረልን። ይህ የሆነው ደግሞ ከእግዚአብሔር ምሕረትና ርኅራኄ የተነሳ ነው። በሰቆቃው ኤርምያስ ላይ እንደተጻፈው ያልጠፋ ነው ከእግዚአብሔር ምሕረትና ርኅራኄ የተነሳ ነው ይላል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ቸር ነው። እግዚአብሔር ለጋስ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በጥበብ በመሞላት ደግሞም ዘመንን በመዋጀት መመላለስና መኖር እንዳለባቸው ያስተምራቸዋል። በአጭሩ የኤፌሶን መልእክት ውስጥ ዘመኑን ዋጁ የሚለውን እንደው ዘመንን በምስጋና እንዴት ነው መዋጀት የሚቻለው የሚለውን ለማመልከት የሐዋርያው የቅዱስ ጳውሎስ መልእክትን ኤፌሶንን በምንመለከትበት ሰዓት በምስጋና ሰዎች ሊሞሉ እንደሚገባ፣ በምስጋና እግዚአብሔርን ማምለክ ማመስገን እንደሚገባ ይናገራል። ነገር ግን በዘመናት ሁሉ መካከል ሰዎች አሉ። ሰዎች በየፊናቸው ሲሰማሩ በየዘመኑ ቴክኖሎጂ በደረሰበት ዘመን ሰዎች በየዘመኑ ዘመን ሲለወጥ በሕይወታቸው የሚሆኑ ነገሮች አሉ። ኤፌሶን መልእክት በሚጻፍበት ሰዓት ምን አይነት ዘመን ወቅት ነበረ የሚለውን እንደው ብናይ መልካም ነው። ኤፌሶን መልእክት የተጻፈበት ይሄ የሐዋርያው የቅዱስ ጳውሎስ መልእክት ኤፌሶን የተጻፈበት ምክንያት አንድ ሁለት ነገርን እንደው ጠቅሼ ባልፍ መልካም ነው። ኤፌሶን ጻፊ ሐዋርያው ቅዱስ ጳውሎስ ነው። የመልእክቱ ጻፊ ሲሆን የተጻፈበት ጊዜ ከ60 እስከ 61 ዓመተ ምህረት ገደማ እንደሆነ ይታመናል። ደግሞም የተጻፈላቸው ሰዎች በወቅቱ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስም ላመኑ አማኞች ነው። የመልእክቱ ዓላማ እግዚአብሔር በኢየሱስ ክርስቶስ በኩል ለቅዱሳን ስላደረገላቸው የመዳን ሥራ ይበልጥ እንዲረዱት እንዲበረታቱ ለማድረግ ነው። አንደኛው ከምዕራፍ 1 እስከ ምዕራፍ 3 ድረስ፣ ምዕራፍ 1 እስከ ምዕራፍ 3 ድረስ ለሁለት ከፍለን ስንመለከት የመጀመሪያውን እግዚአብሔር በኢየሱስ ክርስቶስ በኩል ለቅዱሳን ስላደረገላቸው ስለተደረገላቸው ድንቅ የመዳን ሥራ እግዚአብሔርን እያመሰገኑ ይሄንን እንዲረዱ የተጻፈ ነው። ሁለተኛው በተደረገላቸው ባርኮት መጠን አማኞች ደግሞ በሕይወታቸው ዘመን ሁሉ እግዚአብሔርን እያከበሩ በብርሃን ኑሮ እንዲመላለሱ፣ ይህም በተግባር የተገለጠ በተግባር የሚታይ ኑሮን እንዲኖሩ ለማበረታታት የተጻፈ መልእክት ነው። ከምዕራፍ 4 እስከ ምዕራፍ 6 ድረስ አማኞች በተሰጣቸው ዘመን እግዚአብሔር ባርኮትን በሰጣቸው መጠን ደግሞ እንዲኖሩ ይህንን በተግባር እንዲገልጡ ለማበረታታት የተጻፈ መልእክት ነው። እንግዲህ ይህንን ካልኩኝ ዛሬ ዘመንን በምስጋና ለማሳለፍ በምስጋና ዘመንን በምስጋና በሚል ርዕስ የእግዚአብሔርን ቃል እንካፈላለን። ይሄኛው ኤፌሶን ምዕራፍ 5 ከ15 ጀምሮ እስከ 21 ድረስ ያለውን ነው የምንመለከተው አብረን ማለት ነው። ይሄ መልእክት ሲጻፍ ኤፌሶን ምን አይነት ከተማ ናት? ኤፌሶን የወደብ ከተማ እንደሆነች ታላቅ የነበረች በወቅቱ በሮማውያን የቅኝ ግዛት ስር የነበረች ከተማ የወደብ ከተማ ናት። ትልቅ ከተማ ናት። ታዋቂ ከተማ ናት። ደግሞም በዚሁ ልክ ሐዋርያው ቅዱስ ጳውሎስ 3 ዓመት ተቀምጦ ወንጌልን ያገለገለባት ከተማ ናት። የኤፌሶን አማኞች ለ3 ዓመት ወንጌልን የሰሙባት ማለት ነው። ቁጭ ብሎ ወንጌልን አስተምሯቸዋል። በዚህ ከተማ ደግሞ በዚሁ ልክ የብርሃን ወንጌል ተገልጦ እያለ ደግሞም የጨለማም ዓለም የሚገዛባት ዲያና የሚባል ጣዖት የሚመለክባት ታላቋ አርጤምስ የምትባል ደግሞ ጣዖት የምትመለክባት ከተማ ናት። ሰዎች በየጊዜው ደስታቸውን ሲገልጡ በዓልን ሲያከብሩ፣ የጣዖት በዓልን ሲያከብሩ ዳንክራ አለ፣ ጭፈራ አለ፣ ዝሙት አለ፣ ለጣዖት መስዋዕት ይሰጣል። ኤፌሶን መልእክትንም ቅዱስ ጳውሎስ ሲጽፍላቸው ቅዱሳን ከዚህ ሁሉ የተጠበቁ እንዲሆኑ በተግባርም ደግሞ የተገለጠ ክርስቲያናዊ ሕይወትን እንዲመሩ ይመክራቸዋል። በተለይም ስንመለከት ሰዎች በዳኑበት መዳን ይሄንን ተገንዝቦ ክርስቶስ ኢየሱስ መስዋዕት የሆነላቸው ክርስቶስ ኢየሱስ ራሱን አሳልፎ በሰጣቸው ልክ ሰዎችም ደግሞ እርስ በርሳቸው እንዲዋደዱና በፍቅር እንዲመላለሱ ያስተምራል። መጀመሪያ ምዕራፍ 5 ከቁጥር 1 ጀምሮ ይህንን ስንመለከት ከዛ በኋላ ከቁጥር 3 ጀምሮ እስከ 14 ድረስ ያለውን ደግሞ አማኞች ለቅዱሳን እንደሚገባ ኑሮ መኖር እንደሚገባቸው ከዝሙት፣ ከርኩሰት፣ ከጣዖታት እንዲርቁ ሐዋርያው ቅዱስ ጳውሎስ ያስተምራል። ለቅዱሳን የሚገባ ኑሮ አለ። የብርሃን ኑሮ፣ የፍቅር ኑሮ፣ የቅድስናና የጽድቅ ኑሮ ለቅዱሳን የተገባ አለ። ስለዚህ ከአመፃ እንዲርቁ፣ ከጨለማ እንዲርቁ በከተማይቱ ብያቸዋለሁ እንደተናገርኩኝ ቀድሞ ዝሙት አለ፣ ስካር አለ፣ ዳንክራ አለ፣ ለጣዖት የሚቀርብ መስዋዕት አለ። አሁን ይህንን የምትሰሙ የእግዚአብሔር ሕዝብ ሆይ፣ ዓመት በመጣ ቁጥር፣ ዘመን በተለወጠ ቁጥር፣ ወይም ደግሞ አዲስ ዓመት ይመጣል በተባለ ቁጥር ሰዎች በዚህ ሰዓት የሚያስቡት መጠጥ፣ ዳንክራ፣ ደግሞም የሚፈቀድ የሚመስላቸው ለዝሙት የሚቀጣጠር ሕዝብ ነው የሞላበት ምድር ላይ ነው ያለነው። ሐዋርያው ቅዱስ ጳውሎስ ከዚህ ራቁ ይላቸዋል። ይሄ ርኩሰት ነው፣ የማይገባ ነው። ከዚህ የማይገባ ድርጊት አኗኗር ራቁ ይላቸዋል የኤፌሶንን አማኞች። ስለዚህ ይሄ የቀደመ ኑሮ ነው ይላቸዋል። የቀደመ ኑሮ ይሄ የጨለማ ኑሮ ነው፣ የጨለማ ስራ ነው፣ የስጋ ስራ ነው፣ የጨለማ ስራ ነው። እንደውም ይሄ የጨለማ ስራ ነው ብለው ወደ ቁጥር 14 ላይ እንግዲያው በብርሃን መኖር እንደሚገባቸው፣ ስለዚህ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ብሎ ይዘጋና በአራት ነጥብ 14 15ኛው ቁጥር ሲጀምር እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ዘመን ሁሉ ሁል ጊዜ ዘመን ነው። የማይለወጠው በከበረው ዙፋኑ ላይ ለዘላለም ጸንቶ የሚኖር እግዚአብሔር ግን አለ በዙፋኑ። ደግሞም አንተ ግን አንተ ነህ፣ ዓመታቶች አይለወጡም ይላል። አንተ ያው አንተ ነህ። ዓመታትን ትለውጣቸዋለህ፣ ዘመናትን ትለውጣቸዋለህ፣ ያረጃሉ፣ እንደ ልብስም ያረጃሉ ይላል ነቢዩ ዳዊት። ዘመን ይለወጣል፣ እግዚአብሔር አይለወጥም፣ ያው ነው። ነገር ግን በተሰጠን ዘመን ላይ እኛ ደግሞ መጠቀም አለብን። በተለይ ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ ይላል። ወዳጆቼ የተሰጠን ዘመን አጭር ዘመን ነው። ለሰው ልጅ ዘመን ተገድቦለታል። ዘመን ለሁለት ከፍለን ልናየው እንችላለን። አሁን በምድር ላይ የምንኖርበት ዘመን የሚያበቃበት የተገደበ ዘመን ተሰጥቶናል። ከእግዚአብሔር ቁጥሯም ሰዓቷም ጊዜዋም ተገድባ ዘመን ተሰጥቶናል። ዘመን ሲለወጥ፣ አዲስ ዘመን ሲመጣ እንዴት መጠቀም አለብን የሚለውን አብሮ ማሰብ፣ እየጨመረን እያበዛን ሳይሆን የምንሄደው ዘመን የተሰጠን ዘመን እየጨረስን እየቀነስን የምንሄድበት ነው ዘመን የተሰጠን። በዚሁ ዘመን እየተቀነሰ ሲመጣ ማሰብ ያለብን ዘመንን የሚጠቀልል እግዚአብሔር አንድ ቀን ልጁ ኢየሱስ ክርስቶስ በክብር እንደሚገለጥ ማሰብ አለብን። በፍርድ ዙፋን ፊት መቆም እንዳለብን፣ አሁን ዘመናችንን የዋጀን መኖር እንዳለብን ይናገራል። ስለዚህ የጌታ ፈቃድ ምን እንደሆነ ሰዎች ያውቁ ዘንድ እንዲያስተውሉ ሐዋርያው ቅዱስ ጳውሎስ ይናገራል ማለት ነው። ደግሞ ሞኞችም መሆን እንደሌለባቸው ሰዎቹን ይመክራቸዋል። ይሄ ብቻ አይደለም። በተሰጣቸው ዘመን ሰዎች በማን ቁጥጥር ሕይወታቸው በማን ቁጥጥር ውስጥ መኖር እንደሚገባ ይናገራል። ለምሳሌ ሰዎች አሁን ዘመን መጣ፣ አዲስ ዘመን መጣ፣ ድግስ ይደገሳል። ብዙ ለደስታ ሰዎች ይሰበሰባሉ። ለደስታ ተብሎ ተሰብስቦ ሰዎች ለማክበር፣ ዘመንን ለማክበር፣ አዲስ ዓመትን ለማክበር ተብሎ ተሰብስቦ ወደ ሌላ ዓለም የሚገባበት አለ። መጠጡ አለ፣ ልዩ ልዩ አይነት ይደረደራል፣ በልዩ አይነት። አማኝ በዚህ መታወቂያው ሊሆን አይገባም። አማኝ በመጠጥ መታወቂያው ሊሆን አይገባም። አንዱ የምንከራከርም አንዱ በቤተ ክርስቲያን ውስጥ ሊኖር የማይገባ አንዱ ብንል ይሄ ነው። በመጠጥ ብዛት አዲስ ዓመት አይከበርም። ወደ ዝሙት ያመራል፣ ወደ መጠጥ፣ ወደ መደባደብ ያመራል። መጥፎ ስሜት ውስጥ ሰው ይገባል። ለዚህ ሐዋርያው ቅዱስ ጳውሎስ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ዘመናቸውን መዋጀት ካለባቸው በመንፈስ ቅዱስ ኃይል መሙላት እንዳለባቸውም ይናገራል። ሌላ ይጨምርና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ ይላል። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል።
ክብር ለእግዚአብሔር ለአምላካችን ይሁን። ሐዋርያው ቅዱስ ጳውሎስም ሰዎች በምስጋና መሞላት እንዳለባቸው ይናገራል። ዘመናቸውን መዋጀት እንዳለባቸው ይናገራል። ጥበበኞች መሆን እንዳለባቸውም ይናገራል። እንግዲህ የተሰጠንን ዘመን በምስጋና ልንጠቀምበት ያስፈልጋል። የተሰጠንን ዘመን በምስጋና ልንጠቀምበት አስፈላጊ ነው። በመዝሙረ ዳዊት 104 ቁጥር 33 ላይም ይህንን እናገኛለን። በተሰጠን ዘመን ማመስገን አስፈላጊ እንደሆነ፣ በሁሉ እግዚአብሔርን ሰው ማመስገን እንዳለበት እንመለከታለን። እንግዲህ አሁን ቅድም ባነበብነው በኤፌሶን መልእክት ምዕራፍ 5 ከቁጥር 15 እስከ 21 ድረስ እንደው ሶስት ነገሮችን ጠቅልለን ለማየት ሶስት ነገሮችን ብናይ፣ ዘመንን በምስጋና ስንጠቀም እንዴት ነው ዘመንን በምስጋና የምናሳልፈው? ዘመናችንን፣ እግዚአብሔር የሰጠንን ዘመን፣ እግዚአብሔር የቸረንን ዘመን፣ አዲሱን ዓመት ስንኖር እንዴት ነው መኖር ያለብን የሚለውን በምስጋና፣ አዲሱን ዘመን በምስጋና። ምን ሆነ ይህ ሰው ብትሉ የሚያስመሰግን ነገር ምን አለ? ይሄ ብዙ ነገር በተበላሸበት ሁኔታ ውስጥ ባለንበት ምን የሚያስመሰግን ነገር አለ ልንል እንችላለን። አሃ፣ በዙሪያችን ባሉ ሁኔታዎች ሳይሆን እንዲሁ እግዚአብሔር ጻድቅ ስለሆነ፣ እንዲሁ እግዚአብሔር ታላቅ ስለሆነ፣ እንዲሁ እግዚአብሔር ቅዱስ ስለሆነ፣ እንዲሁ እግዚአብሔር ኃያል ስለሆነ ለእግዚአብሔር ምስጋና ሁል ጊዜ ይገባል። ስለዚህ ያለፈውን ዘመን አመፃን፣ ጨለማን፣ ልዩ ልዩ ችግሮችን አሁንም በርኅራኄውና በምሕረቱ ያሻገረንን እግዚአብሔርን ዘመኑን በምስጋና ልንዋጅ ያስፈልገናል። ስለዚህ ዘመናችንን በምስጋና ልንጠቀም ያስፈልጋል ማለት ነው። ይህ እንዲሆን በጥበብ መንፈስ መሞላት አስፈላጊ እንደሆነ፣ ሞኞች አትሁኑ ይላል። መንፈሳዊ ሰው ንቁ ነው። መንፈሳዊ ሰው ወደ ላይ ቀና ብሎ እግዚአብሔርን ይመለከታል፣ ጻድቁን ይመለከታል፣ ቅዱሱን ይመለከታል። ቀና ብሎ ከሰማይ እርዳታን ይመለከታል። በሆነለት ጊዜ ደግሞ እግዚአብሔርን ያመሰግናል፣ እግዚአብሔርን ያከብራል፣ እግዚአብሔርን ከፍ ከፍ ያደርጋል በምስጋና። ስለዚህ አማኝ በጥበብ የተሞላ ነው መሆን ያለበት። ዘመኑን በጥበብ መመላለስ አለበት ማለት ነው። በጥበብ መመላለስ አለበት። እንደው በያዕቆብ መልእክት ላይ ጥበብም አስፈላጊ ነው። አንዳች ነገር የሚጎለን ነገር ካለ በልግስና መስጠት ከሚችለው ከእግዚአብሔር ዘንድ ሰው ጥበብን መለመን አስፈላጊም እንደሆነ የሐዋርያው ያዕቆብ መልእክት ምዕራፍ 1 ላይ ቁጥር 5 ላይ እንዲህ ይለናል። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በማንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቀነቀ የባሕር ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚያወላውል ለዚያ ሰው ከጌታ ዘንድ አንዳች እንዳያገኝ አይምሰለው ይላል። የተዋረደ ወንድም ግን በከፍታው፣ ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና ፀሐይ ከትኩሳቷ ጋር ይወጣል፣ ሳርንም ያጠወልጋልና አበባውም ይረግፋልና የመልኩም ውበት ይጠፋልና። እንዲሁም ደግሞ ባለጠጋው በመንገዱ ይገዛል። በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ ለሚወዱት ተስፋን ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና ብሎ ይናገራል። ስለዚህ ጥበብን መለመን ከእግዚአብሔር ዘንድ አስፈላጊ ነው። አማኝ አዲሱ ዓመት ሲመጣ በምስጋና ይህን ለማድረግ በጥበብ መንፈስ መሞላት መመላለስ ያስፈልጋል። ሐዋርያው ጳውሎስ እንደተናገረው እንግዲህ ጥበበኞች እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ብሎ በምዕራፍ 5 ቁጥር 15 ላይ እንደምናገረው ሰው በምስጋና ዘመኑን እየዋጀ በጥበብ መንፈስ መመላለስ ያስፈልጋል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንዲሁ ሁለተኛ በመንፈስ ቅዱስ መሞላት አለበት። የሚያስችለው ነገርን ሁሉ የሚያስችለው ሰው በተከፋ ጊዜ፣ ባዘነ ጊዜ፣ በችግር ውስጥ በወደቀ ጊዜ፣ ደግሞም ደስ ባለውም ጊዜ በመንፈስ ቅዱስ ኃይል ቁጥጥር ውስጥ መኖር አለበት ሰው። እንዲህ ከሆነ በምስጋና ዘመኑን ይዋጃል። በምስጋና ደስታ ይሞላል፣ በአሴት ይሞላል። ሐዋርያው ቅዱስ ጳውሎስ በሌላ መልእክቱ ላይ በፊልጵስዩስ መልእክት ወደ ፊልጵስዩስ ሰዎች በተጻፈ መልእክቱ ምዕራፍ 4 ቁጥር 4 ላይ ደስ ይበላችሁ ደግሜ ይላለው በጌታ ደስ ይበላችሁ ይላል። ችግሮችን ሰው አስወግዶ ለጌታ ሰጥተው እግዚአብሔርን ማመስገን የሰላም አምላክ ራሱ ሁለንተናችሁን አእምሮን በሚያልፍ ሰላም ይጠብቃል ይላልና። ስለዚህ በመንፈስ ቅዱስ ደስታ ተሞልቶ ሰው ዘመኑን መዋጀት አለበት ማለት ነው። ሁለተኛ በምስጋና ዘመኑን ለመዋጀትና በምስጋና ዘመኑን ለመምራት ይሄ በምሕረትና በቸርነት የሚሰጠንን ዘመን ለማለፍ ከተፈለገ በመንፈስ ቅዱስ መሞላት በጣም አስፈላጊ ነው። ዘመንን በስካር ከተቀበልን፣ አዲሱን ዘመን በስካር ከተቀበልን፣ በአመፃ ከተቀበልን ነገሮች ሁሉ ይበላሻል። ይሄ መባከን ነው። ይሄ ጥፋት ነው። በመንፈስ ቅዱስ ደስታ ተሞልቶ መቀበል ግን ዘመንን ይባርካል። እግዚአብሔር ዘመናችንን በመንፈስ ቅዱስ ኃይል ይባርክልን። ይሄ ሁለተኛው ነጥብ ነው። ሶስተኛና የመጨረሻ የምንመለከተው እግዚአብሔርን አባታችንና አምላካችንን ማመስገን በደስታ ዘመንን እግዚአብሔር አባታችንና አምላካችንን ማመስገን በጣም አስፈላጊ ነው። እንዲሁም ይህንን የምናገኘው የኤፌሶን መልእክት ምዕራፍ 5 በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ስለ ሁሉ ማመስገን፣ እግዚአብሔርን ስለ ቅድስናው ማመስገን፣ እግዚአብሔርን ስለ ጽድቁ ማመስገን፣ እግዚአብሔርን ስለ ብዙ ፍቅሩ ማመስገን፣ እግዚአብሔር ስለ ብዙ ቸርነቱና ይቅርታው ማመስገን አስፈላጊ ነው። ነገር እንደሆነው አይደለም። ነገር እንደከፋው አይደለም። ሁኔታዎች ሁሉ እንደተለዋወጡ አይደለም። ነገር ሁሉ የሰውን አእምሮ እንዳስጠበበው እንዳስጨነቀው አይደለም። እግዚአብሔር ጻድቅ ነው። እግዚአብሔር በምሕረቱም ጻድቅ ነው። እግዚአብሔር በፍርዱም ጻድቅ ነው። እግዚአብሔር ጻድቅ ነው ስንል ይፈርዳል። ፍርዱም ጽድቅ ፍርድ ነው። እግዚአብሔር አመፀኞችን አመፀኛ ይለዋል። እግዚአብሔር ጻድቁን ጻድቅ ነው ይለዋል እንጂ አመፀኛውን ጻድቅ አያደርገውም፣ ጻድቁንም ደግሞ አመፀኛ አያደርገውም። እግዚአብሔር ለዚህም ሊመሰገን ይገባል። እግዚአብሔር እውነተኛ አምላክ ነው። ስለዚህ ሊመሰገን ይገባል። እንግዲህ ለእግዚአብሔር ምስጋና ስናቀርብ እንዴት ነው የሚለውን በዚህ ስር ለአምላካችን ምስጋና ስናቀርብ ለጌታ በልብ በመቀኘት ምስጋናን ማቅረብ፣ በዘመናችን ልባችን በምስጋና ተሞልቶ በእረፍት ተሞልቶ በልባችን ለጌታ መቀኘት ማመስገን። ምስጋና ከውስጥ ነው፣ ደስታም ከውስጥ ነው። የሚያውቀውም እግዚአብሔርና እኛ እናውቀዋለን ምን ያህል ከልባችን እግዚአብሔርን እያመለክን እያመሰገንን እንደሆነ። አማኝ እግዚአብሔርን በልቡ በመቀኘት መዘመር ማመስገን አለበት። ወደዚህ ደስታ ምስጋና ያልደረሰ ደግሞ በልጁ በኢየሱስ ክርስቶስ በማመን ወደ ምስጋና መምጣት ያስፈልገዋል። ምክንያቱም የሚመለከውና የሚመሰገነው እውነተኛ አምላክ ነውና። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በቅዱስ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔርን ማመስገን አስፈላጊ እንደው ሊመሰገን የሚገባው እግዚአብሔር በእውነትና በመንፈስ ደግሞ እውነተኛ አምላክ መሆኑን ይናገራል። ስለዚህ ለአምላክ የምንሰግደው በእውነትና በመንፈስ ነው። ያቺ ሳምራዊቷ ሴት ስለ አምልኮ በምትናገርበት እሷ ስለ ያዕቆብ ጉድጓድ ታወራለች። ደግሞም አባቶቿ ወይም ደግሞ አባቶቻቸው ስለሰገዱላቸው ስለ ተራሮች ስለ ገሪዛን ተራራ ታወራለች። ስለ ኢየሩሳሌም ቤተ መቅደስ ታወራለች። እናንተ በኢየሩሳሌም ቤተ መቅደስ ነው የምትሉት፣ እኛ አባቶቻችን ደግሞ በገሪዛን ተራራ ይመለካል ብለዋል። አሁን እንግዲህ የሚሰገደው ለአምላክ በእውነትና በመንፈስ ነው። አሁን ይህንን የምትለው ጌታ ኢየሱስን ትላለች። አሁን አንተ የምትለው መሲሁ በመጣ ጊዜ እሱ ያስተምረናል።
እሱ አሁን የሚነግርሽ እርሱ እኔ ነኝ አላት። አምላካችን የሚሰገድለት እውነተኛ አምላክ ነው። ጻድቅ አምላክ ነው። ቅዱስ አምላክ ነው። አዳኝም ጌታ ነው። ስለዚህ ትክክለኛ አምልኮትን ሰው ማቅረብ የሚችለው በልጁ በኢየሱስ ክርስቶስ ያመነ ነው። በልጁ በኢየሱስ ክርስቶስ ያመነ ደግሞ የዘላለም ሕይወት አለው። የዘላለም ሕይወት ያለው ደግሞ የዘላለም ዕረፍት አለው። ያመሰግናል። ሁል ጊዜ ምስጋና አለው። አንደኛ በጥበብ መንፈስ የተሞላ የሚመላለስ ስለሆነ፣ በመንፈስ ቅዱስም የተሞላ በመንፈስ ቅዱስ የሚመላለስ ስለሆነ ሁል ጊዜ አምላኩንና አባቱን አዳኙን እግዚአብሔርን ያመሰግናል። ከልብ እየተቀኘ ለእግዚአብሔር ለእውነተኛው አምላክ ይሰግዳል። የኤፌሶን ሰዎች ሐዋርያው ቅዱስ ጳውሎስ ቅድም እንደነገርኳችሁ እንደተናገርኩኝ ከጣዖታት ራሳቸውን ማራቅ እንዳለባቸው ለእውነተኛ አምላክ መስገድ እንደሚገባቸው ይናገራልና፣ ስለዚህ ለእግዚአብሔር ለአምላካችን እንዴት ነው ማመስገን ያለብን ብሎ ሲገልጥላቸው ለኤፌሶን ሰዎች ሐዋርያው ቅዱስ ጳውሎስ ለጌታ በልብ በመቀኘት ነው ይላቸዋል። በዝማሬ ነው ይላቸዋል። ደግሞም ሁል ጊዜ ነው። አስገራም፣ ሳታቋርጥ ሁል ጊዜ ነው ይላቸዋል። ደግሞም ስለ ሁሉ ነው ብሎ ይላቸዋል። በኢየሱስ ክርስቶስ ስም ነው ምስጋና ደግሞ ለእግዚአብሔር አብ የሚቀርበው ይላቸዋል ለኤፌሶን አማኞች። አዎ ዛሬም ይህንን መልእክት የምትሰሙ ሰዎች ለእግዚአብሔር ለአምላካችን ምስጋና ሁል ጊዜ ያስፈልጋል። ዘመንን በምስጋና መዋጀት ያስፈልጋል። ይህም ሲሆን ደግሞ ለእኛም ዛሬ ለእግዚአብሔር ከልብ በመቀኘት ለእግዚአብሔር በዝማሬ በቅኔ ሁል ጊዜ ደግሞም ሁል ጊዜ ስለ ሁሉ በደስታም ጊዜ በችግርም ጊዜ በአዘንም ጊዜ በሰው በአጣብቅኝ በገባም ውስጥ ጊዜም እግዚአብሔርን ሊያመሰግን ይገባል። በደስታም ጊዜ ሁል ጊዜ በደስታም ጊዜ እግዚአብሔር ነው ሊመሰገን የሚገባው። ስለ ሁሉ ደግሞም በጌታ በኢየሱስ ክርስቶስ ስም ነው ምስጋናችን ሊቀርብ የሚገባው። ክብር ለእግዚአብሔር ለአምላካችን ይሁን። ይህ የእግዚአብሔር ፍቃድ እንደሆነ በአንደኛ ተሰሎንቄ ምዕራፍ 5 ላይም ይህንን እናገኛለን። ይህንን ተናግሬ መልእክቴን እቋጫለሁ። በአንደኛ ተሰሎንቄ ምዕራፍ 5 ላይም ይህንን መልእክት እናገኛለን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 15 ላይ ይህንን መልእክት እናገኛለን። ምዕራፍ 5 ቁጥር 15 ላይ እንዲህ ይላል። አንደኛ የሐዋርያው ጳውሎስ መልእክት ወደ ተሰሎንቄ ሰዎች አንደኛ ምዕራፍ አንደኛ መልእክት ምዕራፍ 5 ከ15 ማንም ለሌላው በክፉ ፋንታ ክፉ እንዳይመልስ ተጠንቀቁ። ነገር ግን ሁል ጊዜ እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። መንፈስን አታጥፉ፣ ትንቢትንም አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ፣ ከማናቸውም አይነት ክፉ ነገር ራቁ። ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ሥጋችሁንም የጌታችን የኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ ይጠበቁ። የሚጠራችሁ የታመነ ነው፣ እርሱም ደግሞ ያደርገዋል ብሎ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እግዚአብሔርን ማመስገን የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ለእናንተ ነውና ወደ እናንተ ነውና ይላል። በኢየሱስ ክርስቶስ የማመስገኑ ጉዳይ፣ ሁል ጊዜ የመጸለዩ ጉዳይ፣ ሁል ጊዜ በሁሉ የማመስገኑ ጉዳይ ሐዋርያው ቅዱስ ጳውሎስ አስፈላጊ እንደሆነ ይናገራል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዘመንን በምስጋና መዋጀት አስፈላጊ ነው። እግዚአብሔር ይመስገን። ዘመንን በምስጋና መዋጀት፣ ይህም ደግሞ የሚሆነው በጥበብ መንፈስ በመሞላት፣ በመንፈስ ቅዱስም በመሞላት፣ ሁል ጊዜ ደግሞ እግዚአብሔር አባታችንና አምላካችንን ከልባችን በማመስገን መኖር፣ ዘመንን ማሳለፍ በጣም አስፈላጊ ነው። የተሰጠን ዘመን በጣም አጭር ዘመን ነው በምድር ላይ። ስለዚህ በእግዚአብሔር ፊት በንስሐ በመመላለስ፣ በፍቅርም በመመላለስ፣ በቅድስናና በጽድቅም በመመላለስ፣ ይቅርታን በማድረግ አዲሱን ዓመት በምስጋና ተሞልቶ ማመስገን በጣም አስፈላጊ ነው ማለት ነው።
ወዳጆቼ፣ ይቅርታን ምሕረትን የማያደርግ፣ ይቅርታን ምሕረትን የማይቀበል ደስታ ስለሌለው በምንም ተአምር እግዚአብሔርን ሊያመሰግን አይችልም። ስለዚህ አዲሱ ዓመት ሲመጣ በምሕረትና በይቅርታ፣ ደግሞ ምሕረትን በማድረግ፣ ምሕረትን በመቀበል፣ ከእግዚአብሔር ዘንድ ምሕረትን በመቀበል፣ ምሕረት እንደተደረገለት ሰው፣ ኃጢአት እንደተሰረየለት ሰው፣ ለእኛ በልጁ በኢየሱስ ክርስቶስ ምሕረት ተደርጎልናል። ኃጢአት ተሰርዮልናል። መስዋዕን ጌታ ኢየሱስ ክርስቶስ መስዋዕትን አስቀምጠ ሄደ ወንድምህን መጀመሪያ ይቅር በለው ነው ምለው። እና እግዚአብሔርን ለማመስገን መጀመሪያ ይቅርታ ማድረግ በጣም አስፈላጊ ነው ማለት ነው። ምሕረትን ማድረግ፣ ምሕረትን መቀበል በጣም አስፈላጊ ነው። እንግዲያው በምስጋና ዘመናችንን ከክፉ ይሄ ዘመን ክፉ ዘመን ነው ያለንበት። በጣም አስጨናቂ አስፈሪ ዘመን ነው ያለንበት። ክፋቱ፣ አስፈሪነቱ፣ ጨለማው እየጨመረ ይሄዳል። ነገር ግን በእግዚአብሔር የሚታመን፣ በእግዚአብሔር የሚተማመን፣ በክፉ ዘመንም እንኳ ቢሆን እግዚአብሔር ጥላ ከለላ ስለሚሆንለት እግዚአብሔርን እያመሰገነ በክፉ ዘመንም እግዚአብሔር ይሸሽገዋል፣ ያመልጣል። ስለዚህ ዘመንን በምስጋና፣ በእግዚአብሔር ምስጋና መዋጀት አለብን። ይሄ መልእክታችን ነው። ደግሜ እላለሁ፣ ያስተማረን የመከረን ክብር ለእግዚአብሔር ለአምላካችን ይሁን። እንኳን አደረሳችሁ። መልካም አዲስ ዓመት ይሁንልን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ለአንድ አምላክ ለዘላለም ይሁን፣ አሜን።